ايش شيء عجبني في اثيوبيا؟ اثيوبيا طقسها رائع طوال السنة، خضراء طوال السنة، أشجارها لا تتساقط أوراقها، يكفيك.
هذا جميل.
الجو بارد معتدل، الشعب طيب جدا. انت تعرف المثل اللي يقول جنة من غير ناس ما تنداس.
ما تنداس.
هذه جنة بناس، يعني اكتملت جميع أركان جذب السياحة.
صحيح.
الصراحة.
صحيح.
فثقافة واعتزاز بالموروث عجيب عند الشعب الإثيوبي. هذا شيء طبعا طبعا.
عجبك وشيء عجبك. طيب أستاذ منصور، كيف بعد هذا، يعني بعد ما تحدث الأستاذ عبد الرحمن، ما هو الشيء اللي عجبك؟ هل هو الطقس؟ هل الأجواء؟ هل هي الأماكن؟ هل هي التراث والثقافة؟
التراث والثقافة أول شيء، طيبة أهل أثيوبيا بصراحة مضياف، شعب مضياف، لاحظت الشيء هذا. وبعدين يجي الطقس بعده، الطقس يعتبر من أجمل الأجواء. يعني أنا لي تقريبا
የጓሮ አትክልት ታስታውሳላችሁ። ጓሯችን አትክልት እንስራ፣ palace ውስጥም እየሰራን ነው ስንል የምታሾፉ፣ የምታላግጡ፣ የምትጽፉ ነበራችሁ አይደል? አላያችሁም? አሁን palace ውስጥ ያለውን እርሻ ሻይ ላይ፣ ቡና ላይ፣ ስንዴ ላይ፣ ቦሎቄ ላይ፣ አቮካዶ ላይ፣ የጓሮ አትክልት ላይ የምንሰራው ስራ ባህል ሆኖ ከቀጠለ በ Green Legacy የሽሮ ፍትፍት ማለት ነው እሱ። በሁሉም ሴክተር ያቀድነውን በዚያ ልክ ማሳካት ከቻል ስደት ይቀራል። ህልመኞቹም ከነ ህልማቸው ጥጋቸውን ይዛሉ። ወጣቶች አገር ተረካቢዎች የተሻለ ሀገር የተሻለ ምድር መረከብ ትችላላችሁ ማለት ነው። ፍትፍት ፕሮጀክት ነው። ፕሮጀክት ላይ ለምሳሌ ህዳሴን ብንወስድ energy ው ይቅር ተውት፣ energy ውን። ዛሬ ህዳሴ ከ22 ቢሊየን ሜትር ኪዩብ በላይ ውሃ አለው። 22 ቢሊየን ማለት ኢትዮጵያ ውስጥ ሁለተኛ ትልቁ ሐይቅ ዛሬ ህዳሴ ነው። የዛሬ ዓመት ግን አንደኛው እሱ ነው። በአንድ ዓመት ውስጥ የዛሬ ዓመት ከጣና በልጦ አንደኛው የኢትዮጵያ lake የሚባለው ህዳሴ ነው። ውሃውን ብቻ ተውትና ባለፈው እንዳነሳሁት 70 island ተፈጥሯል። 2000 ሄክታር፣ 800፣ 700 ያላቸው 70ውን island ለሪዞርት ከሰጠን የሚጠበቅብን ኤርፖርት ብቻ ነው። ቤኒሻንጉል ህዳሴ ራሱ ሀገር ነው፣ ክልል አይደለም፣ ሀገር ነው። ምክንያቱም ማንም ሰው የሚፈልገው አንደኛ fresh ውሃ ነው፣ የሚጠጣም ለአትክልትም ውሃው እዛ አለ። ማንኛውም ሆቴል የሚጠበቅበት አንድ ፓምፕና አንድ ሮቶ ብቻ ነው። ፓምፕ ያደርጋል፣ ሮቶ ያስቀምጣል። ስራ የለም፣ መንግስት አይጠየቅም። ሁለተኛ የሚፈልገው energy ነው። እዛ ጎረቤት ነው ያለው፣ መጥለፍ ነው። Energy እና ውሃ ካለ፣ greenery ካለ ማን ማልማት ይከብደዋል ብላችሁ ነው። ኮይሻ ላይ ቅድም እንዳነሳሁት industrial park ላይ፣ ስኳር ላይ፣ መንገድ ላይ፣ ትምህርት ላይ በጣም ሰፋፊ ስራዎች ተሰርተዋል። እነዚህ ፍትፍት ናቸው። የተልባ የቅድሙ የሽሮ ነው። እናንተም እኔም የናፈቀን አልጫ ፍትፍት ማድረግ፣ የዶሮ ፍትፍት ማድረግ ነው። ወደ አልጫ ዶሮ ለማድረግ ደግሞ የሚቀር ነገር አለ። እስካሁን Green Legacy ብለን የመጣ ነው። ይቀጥላል እሱ። አሁን ስሙን ለጊዜው ያልወሰንነው New Legacy ደግሞ አለ። Next year የምንጀምረው አዲስ legacy፣ ይሄ መስመር ስለያዘ በሚቀጥሉት 4 ዓመታት የምንሰራው ይሄ New Legacy አንድ እንቁላል ላይ፣ ሁለት ወተት ላይ፣ ሶስት ስጋ ላይ፣ አራት ዶሮ ላይ፣ አምስት ማር ላይ ነው። ከስንዴ ማግበስበስ ወደ nutrition መሄድ ማለት ነው። አሁን መቅደም ያለበት ስንዴ ነው። ስንዴ ሳትል ወተት ብትል የሚሰማ የለም። ስንዴው ከተሳካልን ግን ቶሎ ደግሞ ወደ ወተት ካልሄድን፣ ወደ ማር ካልሄድን እንዲገባችሁ የምፈልገው ኢትዮጵያ እንደ ንስር ናት። ሶስት የጎደሉባት ነገሮች አሉ። አንድነት፣ በአንድነት ውስጥ ደግሞ ፍቅር፣ መከባበር፣ አብሮ መሆን፣ እሱም መመለስ አለብን። በመናናቅ በጥላቻ ሀገር ማደግ አይችልም። ሁለተኛ የተሰጠን አስደማሚ ሀብት አለ። ኢትዮጵያ ነዳጅም አላት፣ ወርቅም የሌላት ማዕድን የለም። አንድ ሆነን ብናወጣ ለማኝ ሳይሆን ረጅ እንሆናለን። ሶስተኛው ዝም ብለን ኮሙኒዝምን አንብበናል፣ ሶሻሊዝምን አንብበናል፣ ስልጣኔ ማለት እግዚአብሔርን መናቅ ነው የሚል ተረት ተረት ትተን ሙስሊምም ክርስቲያንም ብንሆን ፈጣሪያችን እየፈራንና እያከበርን በዚያ መንፈስ ውስጥ መኖር ከቻል ኢትዮጵያን ወደ ነበረበት ከፍታ መመለስ እንችላለን የሚል ጽኑ እምነት መያዝ ትችላላችሁ። እኔ የግሌ ልንገራችሁ፣ ዛሬ ዛሬ ብሞት እቺን ታክል regret የለኝም። እያንዳንዱ ጊዜን በጣም ለሚጠቅም ነገር፣ በጣም ለሚፈይድ ነገር እጄንም ልቤንም ንጹህ አድርጌ እንደሰራው ስለ ያለውን ትውልድ የመደመር ትውልድ እያልነው ነው። የመደመር ትውልድ የራሱ ባህሪዎች አሉት። አንደኛው አንድነትን የሚወድና ለአንድነት የሚሰራ፣ አማራ፣ ኦሮሞ፣ ጉራጌ፣ ስልጤ የሚል ሳይሆን ጉራጌ፣ ስልጤ፣ አማራ፣ ኦሮሞ ይኑሩ፣ ቋንቋቸው፣ ባህላቸው ይከበር፣ እንደ ኢትዮጵያ ወንድማማች ግን አንድ እንሁን የሚል ነው የመደመር ትውልድ። ከፋፋይ ሳይሆን ሰብሳቢ ነው። ሁለተኛው ብልጽግናን aspire የሚያደርግ ነው። ለመለወጥ፣ ለመልማት፣ ለማደግ aspire የሚያደርግ ነው። ሶስተኛው በሀሳብ ልዕልና የሚያምን ነው። ለ idea value ያለው፣ ክብር ያለው ነው። ዝም ብሎ የሚነዳ ሳይሆን ክብር ያለው ነው። እነዚህን ካደረግን በኋላ ምልክቶች አየን። ለካ ዲሞክራሲ ብትል፣ ለካ ሃይማኖት ተቋማት ብትገነባ፣ ለካ ፓርቲውን አንድ ብታደርግ ነገር መልክ አይዝም። ይሄን ለማስተካከል የህግ የበላይነት ለካ ለሀገር important ነገር። ግማሹ ይገዛል፣ ብዙ ባንዳ ነው ያለው። ግማሹ ትናንት ኢትዮጵያ ኢትዮጵያ እያለ ቆይቶ ኢትዮጵያ ስትል ትቶት ጅማ ጅማ ይላል። ይሄ ስለሆነ የህግ የበላይነት ያስፈልጋል። ለዚህ ደግሞ law enforcement agencies እንዳላችሁት መከላከያ፣ የደህንነት ተቋማት መጠናከር አለባቸው። እነዚህ ካልተጠናከሩ ኢትዮጵያን ለማፍረስ የሚፈልጉ ኃይሎች በቀላሉ ሊያፈርሱን ይችላሉ በሚል በዚህ ሁሉ ወጀብ ውስጥ ተቋማት ለመፍጠር ተሞክሯል። እዚህ ጋር መላው የኢትዮጵያ ሕዝብ አላየም ተቋማቱን። እኛ ተገንብተዋል፣ እየተገነባ ነው እንላለን። ሰው አላየም። እናንተ የኢትዮጵያ ምልክት ናችሁ። ከሁሉም ክልል መጥታችኋል። Law enforcement agencies ኢትዮጵያን መስሎ በኢትዮጵያ ልክ ኢትዮጵያን ለመጠበቅ የሚያስችል ቁመና ቢያንስ መሰረት ተጥሏል፣ አልተጣለም? እንዳያችሁት ተጥሏል። መከላከያም ይሁን ደህንነት ተቋማት ኢትዮጵያዊ መስሎ እንዲገነባ ያስፈለገበት ዋናው ምክንያት ያ ካልሆነ ስህተት ደግመ ውርደት ስለሚያስከትል ነው። ለማንም ተብሎ ሳይሆን ስለማይጠቅም ነው። በየተቋማቱ ብትሄዱ የሁሉም አካባቢ ሰዎች በተቻለ መጠን ለማሳተፍ የተሞከረበት ዋናው ምክንያት ኢትዮጵያ ያንን መልክ ካልያዘች በስተቀረ ያ ፍቅር ይቅርታ ያለው ነገር አይሆንም። ግን ተቋማት እንዴት እየተገነቡ እንዳሉ ሳናይ፣ በውስጣቸው ሳናልፍ እንዲሁ ተቋም የለም ተቋም እንትን ብለን ስም ከሰጠን መልሰን የነበርንበት ጥፋት ውስጥ ከመግባት ውጪ ጥቅም የለውም። ሀገር እንድታድግ የሚፈልግ ሰው የተጀመረን ነገር ሳያፈርስ ሳያበላሽ እላዩ ላይ እየገነባ የሚሄድ መሆን አለበት።